የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ የሀዲያ ቴሌቪዥን ተመልካቾች፣ የዕለቱን ዜና ይዘን ቀርበናል። በቅድሚያም አበይት ጉዳዮች። የመልማት አቅምን በአግባቡ መጠቀም ከተቻለ በአጭር ጊዜ ውስጥ ሁለንተናዊ ብልጽግና ማረጋገጥ እንደሚቻል የማዕከላዊ ኢትዮጵያ ክልል ዋና መንግስት ተጠሪ ዶክተር ዲላሞ ኦቶሬ ተናገሩ። በማዕከላዊ ኢትዮጵያ ክልል የማህበረሰብ አቀፍ የጤና መድን አገልግሎትን በጥራትና በፍትሐዊነት ተደራሽ ለማድረግ ትኩረት ተሰጥቶ እየተሰራ እንዳለ የክልሉ ጤና ቢሮ አስታወቀም። አካል ጉዳተኞች በአገልግሎቶችና እድሎች እኩል ተደራሽና ተጠቃሚ እንዲሆኑ መንግስትና መላው ህብረተሰብ ተግባራዊ ምላሽ መስጠት እንዳለበት ተገለጸ። ከውጭ ኢራን ወደ ሱሪያ ወታደሮቿን ለመላክ ዝግጁ መሆኗን አስታወቀች። ይህንንና ሌሎችን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። ከዜናዎቹ ጋር ናኦሚ ዮሐንስ ነኝ። ለ19ኛ ጊዜ በአርባ ምንጭ ከተማ ለሚከበረው የብሔር ብሔረሰቦች ሕዝቦች ቀን ላይ የሚታደሙ ልዑካን ቡድን ከተለያዩ ሀገሪቱ ክፍል ሆሳዕና ከተማ ገቡም። በአቀባበል ስነ ስርዓቱ ላይም የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ እቴነሽ ሙልጌታ፣ ሌሎች ከፍተኛ አመራሮችና የከተማ ነዋሪዎች አቀባበል አድርገዋል። የመልማት አቅምን በአግባቡ መጠቀም ከተቻለ በአጭር ጊዜ ውስጥ ሁለንተናዊ ብልጽግና ማምጣት እንደሚቻል የማዕከላዊ ኢትዮጵያ ክልል ዋና መንግስት ተጠሪ ዶክተር ዲላሞ ኦቶሬ ተናገሩ። በማዕከላዊ ኢትዮጵያ ክልል ዋና መንግስት ተጠሪ ዶክተር ዲላሞ ኦቶሬ የተመራ ልዑካን ቡድን በሀዲያ ዞን ዱና ወረዳ ለዋገበታ ቀበሌ በጥምር ግብርና የለማ ማሳ ጉብኝት አድርጓል። ዱናሞ ዮሐንስ ዝርዝሩን ይዞታል።
በማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ የተመራ ልዑካን ቡድን በሀዲያ ዞን ዱና ወረዳ በዋገበታ ቀበሌ በጥምር ግብርና የለማ ገራድ አድማሱ ደቦጭ ማሳ ጎብኝተዋል። በጉብኝቱም የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ እንዲሁም የዞኑ አስተዳዳሪ አቶ ማቴዎስ አንዮና ሌሎች የዞኑ አመራሮች ተገኝተውበታል። በበጋ መስኖ የለማ ጎመን፣ የምርጥ ዘር ስንዴ ማሳ፣ የእንስሳት ተክልና የጎደሬ ማሳ እንዲሁም የቡና ማሳዎችና የከብት እርባታ ይገኙበታል። በጉብኝቱ ላይ አስተያየት የሰጡት የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ እንደተናገሩት የተደረገው የጥምር ግብርና ተግባር በሁሉም ዘርፍ ውጤታማ መሆኑን የሚያሳይ በመሆኑ ደስተኛ መሆናቸውን ጠቁመው ተግባሩ የመንግስት ሁለንተናዊ ብልጽግናና ራዕይ በተግባር ላይ እንዳለ የሚያሳይ ነው ብለዋል። ይህ ተግባር ወደ ሌሎችም አርሶ አደሮች እየተስፋፋ መሆኑን ደግሞ የተለየ ትርጉም የሚሰጥ እንደሆነ በመመልከት ለተግባሩ ውጤታማነት የተሳተፉትን ሁሉ አመስግነዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ጉብኝት በተደረገበት በገራድ አድማሱ ማሳ ላይ በተመለከቱት ልማት በእጅጉ መደነቃቸውን ተናግረው የተከወነው ተግባር የሌማት ትሩፋትን ከማሳካት፣ የምግብ ዋስትናን ከማረጋገጥና ገበያን ከማረጋገጥ አንጻር ትልቅ ጠቀሜታ እንዳለው ተናግረዋል። ሌሎችም ሰፋፊ ማሳ ይዘው ምንም ሳያለሙ የቆዩ አካላት ከዚህ ሊማሩ እንደሚገባም ተናግረዋል። የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ በበኩላቸው አርሶ አደሩ እያከናወነ ያለው ተግባር የግብርና ተግባራትን እንዲሁም የመንግስት የምግብ ዋስትናን ለማረጋገጥና ከተረጂነት ወደ ምርታማነት ለመሸጋገር የሚደረገውን ተግባር የሚደግፍ እንደሆነ ገልጸዋል። ተግባሩም ለስራ ዕድል ፈጠራም ፋይዳው ከፍተኛ በመሆኑ መሰል ተግባራትን ለሚሰሩ ባለሀብቶች ድጋፍ እንደሚያደርጉም ተናግረዋል። ጉብኝት የተደረገው የጥምር ግብርና ማሳ ባለቤት ገራድ አድማሱ ደቦጭ እንደተናገሩት የግብርና ተግባራቸውን በጥቂት መጀመራቸውን አንስተው ባመቻቸው 13 ሄክታር የኢንቨስትመንት መሬት በስንዴ፣ በጓሮ አትክልት፣ በእንስሳትና በቡና መሸፈንና እንዲሁም በእንስሳት እርባታ በአግባቡ በመጠቀም ውጤታማ መሆናቸውን ገልጸዋል። ግብርናቸው ከራስ አልፎ ሀብትን ለማፍራትና ለሌሎች ተምሳሌት እንዲሁም ለበርካቶች የስራ ዕድል ለመፍጠር ያስቻለ መሆኑን አብራርተዋል ሲል አድማሱ ወልዴ ዘግቧል።
በመደጋገፍና በመተባበር የኢትዮጵያን ልዕልና ማረጋገጥ እንደሚቻል ተገለጸ። የሀዲያ ዞን ብልጽግና ፓርቲ የወጣቶች የበጋ ወር የወጣቶችና በጎ ፍቃድ ስራ አስጀምሯል። ለምለም ዩኤል ዝርዝሩን ይዛለች።
በማስጀመሪያው መርሃ ግብር የተገኙት የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ እንደገለጹት በክረምት ወራት የበጎ ፈቃድ ስራ በርካታ ተግባራት መከናወን መቻሉን ተናግረዋል። ይህንንም የበጎ ስራ በበጋ ወራት በትኩረት እንደሚሰራ ተናግረዋል። በዚህ ወቅት እህል የመሰብሰብ ስራ የተለየ ትኩረት በመስጠት የሚሰራ ስራ መሆኑንም ገልጸዋል። በዕለቱም የተጀመረው የበጋ ወራት የበጎ ፈቃድ ስራ ውጤታማ እንዲሆን ሁሉም የሚመለከታቸው አካላት በህብረት መስራት እንደሚገባ ተናግረዋል።
በወጣቶች አደረጃጀት፣ በወጣቶች ሊግ የደካማ ወይም የአቅመ ደካማ ቤተሰብን እህል የማሰባሰብ ስራ ነው እየሰራ ነው ማለት ነው። ይህን ተግባር ሁሉም አደረጃጀት በየቀበሌ ላይ ሊያጠናክር ይገባል። ስለዚህ እህል የማሰባሰብ ስራ በአሁኑ ሰዓት ቅድሚያ የሚሰጣቸው ስራዎች ናቸው። ድንገተኛ ዝናብ ሊመጣ ይችላል፣ አይታወቅም። ስለዚህ ሁሉም ሰው ወጣት የሆነ ሴቶች፣ በየትኛውም አደረጃጀት ያለው ህብረተሰብ ክፍል እህልን የማሰባሰብ ስራ የራሱንም የሌላውንም ስራ እየተጋገዝን እህል የማሰባሰብ ስራ ላይ ተጠናክረን እንድንገባ ነው ማሳስበው።
የሀዲያ ዞን የዲሞክራሲ ባህል ግንባታ ዘርፍ ኃላፊ አቶ ስዩም ደጉ በበኩላቸው በትላንትናው ዕለት የተከናወነው የበጋ ወራት የወጣቶች በጎ ፈቃድ ስራ አካል እንደሆነ ገልጸዋል። መልካም መስራት ለራስ እንደሆነ ተናግረው በክረምት ወራት የነበረው ጠንካራ እንቅስቃሴ በበጋ ወራትም ማስቀጠል እንደሚገባም አሳስበዋል።
በጎነት ለራስ ነው። እንግዲህ በሁላችንም ዙሪያ ላይ አቅመ ደካማ ሰዎች አሉ። የዛሬ አቅመ ደካማ የነገ ጠንካራ ሊሆን ይችላል። ዛሬ ላይ ጠንካራ የምንላቸው ሰዎችም ነገ ላይ አቅመ ደካማ የመሆን probability ዎች አሉና ያንን ደግሞ ሁሉም ተደጋግፎ አንዱ አንዱን እያገዘ አብሮነትን በማሳደግ የኢትዮጵያን ከፍታን ማረጋገጥ ነው። ስለዚህ በክረምት በጎ ፈቃድም እንዲሁ ዘርፈ ብዙ ስራዎች ተሰርተዋሉ። ያንን ስራ የማስቀጠልና በዚህ በበጋ ወራትም በዚህ በአቅመ ደካማ እህል አሰባሰብ ላይ፣ ድጋፍ ላይ፣ ማዕድ ማጋራት ላይ፣ በደም ልገሳ ላይ፣ ክረምት የተጀመሩ ቤቶችን የማጠናቀቅ፣ አዳዲስ ቤቶችንም የማስጀመርና ዘርፈ ብዙ ስራዎች የሚሰሩበት ነው የሚሆነው በዚህ በበጋ ወራት ላይ።
የሀዲያ ዞን ብልጽግና ፓርቲ የወጣቶች ፌዴሬሽን ኃላፊ አቶ ተስፋዬ ከበደ የክረምት ወራት የበጎ ፈቃድ ስራ በ14 የተለያዩ የስራ ዘርፎች 276 ሺህ ወጣቶችን ተሳታፊ በማድረግ የተሻለ ስራ እንደተሰራ ተናግረዋል። የበጎ ፈቃድ ስራ በክረምትም በበጋም እንደሚሰራ የተናገሩት አቶ ተስፋዬ በ12 የስራ ዘርፎች በበጋ ወራት የነበረውን ጥሩ እድል በመጠቀም የተሻለ ስራ ለመስራት ታቅዶ እንቅስቃሴ እንደተጀመረ ተናግረዋል።
ክረምት መርሃ ግብሩ ላይ በጣም አመርቂ የሆኑ ውጤቶችን አስመዝግበናል። እውነት ለመናገር በግልም በቡድንም በማህበራትም ወጣቶችን በማንቀሳቀስ ተግባራት እንዲመሩ ተደርጓል። በዛ ደግሞ ትልቅ ለውጥ መጥተዋል የሚል እምነት አለኝ። በጎ ክረምትም በጋም ይሰራል። እንደውም በጎ ለመስራት በጣም ምቹ ሁኔታ ያለው በጋ ወራት ላይ ነው። ምክንያቱም አንደኛ ብዙ ሀብት እናገኛለን በጋ ላይ ማለት ነው። ሌላ ደግሞ ከቦታ ወደ ቦታ ተንቀሳቅሰን ለመስራት በጣም ምቹ ሁኔታ አለ። ስለዚህ ያን ምቹ ሁኔታ ተጠቅመን ለመስራት ነው ዛሬ በሀዲያ ዞን ወጣቶች አደረጃጀት ጥምረት ስም በሌሞ ወረዳ በአምቢቾ ቀበሌ የማቀጣጠያ ንቅናቄ ማስጀመሪያ እያደረግን ያለ ነው ማለት ነው።
በዕለቱም ድጋፍ የተደረገላቸው ማህበረሰብ በሰጡት አስተያየት በእነሱ በኩል ለተደረገው ድጋፍ መደሰታቸውን ተናግረው ይህም ድጋፍ ተጠናክሮ መቀጠል እንዳለበት አሳስበዋል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
በክልሉ በተፈጥሮና በሰው ሰራሽ አደጋዎች ምክንያት የተከሰቱ ወረርሽኞችን ለመከላከልና ለመቆጣጠር የክልሉ መንግስት በየደረጃው ያሉ ባለድርሻ አካላት ያበረከቱት አስተዋጽኦ የጎላ መሆኑን ገለጸ። በማዕከላዊ ኢትዮጵያ ክልል ሕብረተሰብ ጤና ኢንስቲትዩት ጤናና ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዳይሬክቶሬት የሩብ ዓመት የአፈጻጸም ግምገማ መድረክ በወራቤ ከተማ አካሂዷል። ዱናሞ ዮሐንስ ዝርዝሩን ይዞታል።
በማዕከላዊ ኢትዮጵያ ክልል ጤና ቢሮ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሞሽ ወልደ ዮሐንስ እንደገለጹት ኢንስቲትዩቱ ሊከሰቱ የሚችሉ ሰው ሰራሽና ተፈጥሯዊ አደጋዎችን፣ ወረርሽኞችን ሳይንሳዊ በሆኑ መንገድ በመለየት የመተንበይና ለህዝብ የሚሆን ዝግጅትና ምላሽ እቅዶችን የማዘጋጀት ተግባር እንደሚያከናውን ጠቅሰው በዚህም የወባ፣ የኩፍኝ በሽታ፣ የኮሌራ፣ ጎርፍና የመሬት ናዳ በከፍተኛ ደረጃ ለክልሉ ስጋት የሆኑ ተብለው የተተነበዩ መሆኑን ገልጸዋል። በሳምንት 37 ሺህ ሰዎች በወባ በሽታ ሊያዙ እንደሚችሉ ተገምቶ ከፍተኛ በሳምንት የተያዙ ሰዎች ቁጥር 20 ሺህ መሆኑን ተናግረዋል።
በሽታው በማህበረሰቡ ላይ የከፋ ጉዳት እንዳያስከትል የግንዛቤ ማስጨበጫ ስራ፣ የቅኝትና የአካባቢ ቁጥጥር እንዲሁም አጎበር የማሰራጨት ስራዎች መሰራቱን አንስተዋል።
በእኛ ግምት በሳምንት እስከ 37 ሺህ ሰው ሊመጣ ይችላል። ያ ማለት በ3.7% ከዚህ ቀደም ከነበረው፣ ከዚህ አመታት ቀደም ብሎ ከነበረበት ቢጨምር እንኳን 37 ሺህ በሳምንት ይመጣል ብለን ነበር ያሰብነው። እንግዲህ ከዛሬ ከ5 ወር አፈጻጸም data እንዳያችሁት የኛ ክልል የሳምንት ከፍተኛ ቁጥር 20 ሺህ ነው የሆነው። እኛ የገመትነው 37 ሺህ ቢሆን ማለት ነው። የመጀመሪያው ስራችን የነበረው ሰው ስለ ወባ ማቅለል የለበትም ነው። ስለዚህ ግንዛቤ መስራት ስራ፣ ግንዛቤ በትምህርት ቤቶች፣ ግንዛቤ በጤና ተቋማት፣ ግንዛቤ በሃይማኖት ተቋማት። ሁለተኛው የቅኝት ስራ ነው። የት አካባቢ ነው ታማሚው ያለው፣ በምን ጎጥ፣ በምን ቀበሌ የሚል ነው። ሶስተኛው ስራ የአካባቢ ቁጥጥር ስራ ነው።
በክልሉ ባለፈው 2 ዓመታት ውስጥ 1.6 ሚሊዮን አጎበር ማሰራጨት ተችሏል ያሉት ዋና ዳይሬክተሩ፣ በክልሉ በሀዲያ ዞን ሶስት ሰዎች በኮሌራ በሽታ ተይዘው የነበረ ሲሆን ጎርፍ የተከሰተባቸው አካባቢዎች ውሃ የማከምና የቤት ለቤት የውሃ ማከሚያ ኬሚካል ርጭት ስራ በመሰራት በሽታውን መቆጣጠር መቻሉን አንስተዋል።
ሀዲያ አንድ ሶስት ወረዳዎች ላይ case ተከስቷል። በቁጥርም ሶስት የሚጠጉ ሰዎች ናቸው የተያዙት። እሱ በፍጥነት እንዲቆም ነው የተደረገው። ይሄ የቀድሞም ልምድ አለን። እንደምታውቁት የኮሌራ ዋና አጋላጭ ጉዳዩ የአካባቢ ንጽህና ነው። ያ ብቻ አይደለም፣ ንጹህ የመጠጥ ውሃ አቅርቦት ወሳኝ ነው። ምንድነው በጎርፍ በተለይ የተከሰተባቸው አካባቢዎች ላይ የውሃ point ኦች እንዲታከሙ አድርገናል። ከውሃና ማዕድን ኢነርጂ ቢሮ ጋር በመተባበር የቤት ለቤት ደግሞ የውሃ ማከሚያ ኬሚካል የማቅረብ ስራዎችን ሰርተናል። በዚህ መነሻ ሀዲያ ላይ የተከሰተው የኮሌራ በሽታ መቆም ችሏል ማለት ነው።
በጉራጌ ዞን 17 የሚጠጉ ሰዎች በኩፍኝ ተይዘው በተሰራው የቅኝትና ያልተከተቡ ህጻናትን በመከተብ በሽታውን ማገድ ተችሏል ብለዋል። በስልጤ ዞን ስልጤና ምስራቅ ስልጤ ወረዳ፣ በሀዲያ ዞን ሻሾጎ ወረዳ የጎርፍ አደጋ ተከስቶ እንደነበረ ያስታወሱት አቶ ማሙሽ አመራሩን ጨምሮ ባለድርሻ አካላት ቦታው ላይ በመገኘት ለህብረተሰቡ አስፈላጊውን ድጋፍ ማድረጋቸውን ጠቁመዋል።
ኩፍኝ በክልሉ ወደ 17 የሚጠጉ case ኦች ናቸው የተከሰቱት ጉራጌ ዞን ላይ ማለት ነው። ስለዚህ ኢነር መገር የሚባል ወረዳ ላይ እንደዚሁ ተከስቷል። እዛ አካባቢ ላይም በጣም ጠንካራ የሆነ የቅኝት ስራዎችን ሰርተን፣ ያው የኩፍኝ ዋናው ምክንያት ደግሞ የማይከተቡ ህጻናቶች፣ በመደበኛ የክትባት ስራ የማይከተቡ ህጻናቶችን የመለየት እነሱን የመከተብ ስራ ስለሰራን የኩፍኝንም ወረርሽኝ በቁጥጥር ስር ለመዋል ችለናል። በእኛ ክልል በስልጤ ዞን ስልጤ ወረዳ ላይ እና ምስራቅ ስልጤ ወረዳ ላይ ከፍተኛ የሆነ ጎርፍ ነበር። በዛ ጎርፍ በርከት ያሉ ሰዎች ተፈናቅለዋል። ስለዚህ በዛ መነሻ የተለየ ርብርብ ነው የተካሄደው። የክልሉ የፊት አመራር ሳይቀር አካባቢውን ለመጎብኘት ሞክሯል። በተመሳሳይ ሀዲያ ዞን ላይ ሻሸጎ ላይ ተመሳሳይ ጎርፍ ነበረ። እዛም አካባቢ የወንዝ ሙላት፣ ድንገተኛ የሆነ ዝናብ ስለነበረ፣ የወንዝ ሙላት ስለነበረ በተለይ አሁን ሀዲያ ላይ ወደ አራት የሚጠጉ ጤና ኬላዎች በጎርፍ ተጎድተው ነበረ። ከትምህርት ቤት አንጻር ወደ 10 የሚጠጉ ትምህርት ቤቶች በጎርፍ ተጎድተው ነበር። ይሄ በልዩ ርብርብ ማለት ነው። በጣም በልዩ ርብርብ መደበኛ ስራ ውስጥ እንዲገባ ተደርጓል። ሰዎች እንዲደረስላቸው ተደርጓል ማለት ነው። ይሄ የተፈጥሮ ችግር ስለሆነ ያንን manage የማድረግ ስራ የኛ ኃላፊነት ነው።
የመድረኩ ተሳታፊ የሆኑት አቶ ዳዊት ገብረ ሚካኤልና ወይዘሮ ፋኪያ ኤልያስ በበኩላቸው መድረኩ በ5 ወር የተሰሩ ተግባራት ላይ የነበረንን ክፍተቶች ያየንበትና ለቀጣይ ስራ ግብዓት ያገኘንበት ነው ብለዋል።
በዛሬው ዛይ እያንዳንዱ ዞን፣ እያንዳንዱ ወረዳ በአፈጻጸም ደረጃ ምን ደረጃ እንዳለ፣ የወረርሽኝ ከመከሰቱ በፊት የቅድመ ዝግጅት ስራዎችን አጠናክሮ ከመመለስ አንጻር በምን መልኩ ማጠናከር እንዳለብን ሁሉም ባለድርሻ አካላት በተለይ ከወረዳ ጤና ጽሕፈት ቤት፣ ከከተማ አስተዳደርና የሆስፒታል የሚመለከታቸው ባለሙያ ባሉበት እየተገመገመ ስለሆነ በሚቀጥለው ጊዜ በተለይ የወባ ወረርሽኝ አሁንም ጫናው እንደ ክልላችንም እንደኛ ዞንም ጫናው አለ። ስለዚህ በሚሰሩ ስራዎች በዚህ በተለያዩ ጉድለቶችና በሚቀጥሉ ጊዜያት በምናጠናክራቸው ነገሮች ላይ መድረክ እየተመከረ ነው። እነርሱን የድርጊት መርሃ ግብር እያወጣን ተመልሰን ደግሞ በመምሪያ ደረጃም በእያንዳንዱ ጽሕፈት ቤትም በማናጅመንት ውሳኔ ምላሽ የተሰጠ እየገመገምን የምንሰራበት ሁኔታ መሆኑን መድረኩ በስፋት አሳይቶናል ማለት ነው።
እስካሁን ያው የወባ ወረርሽኝ ውስጥ ነው ያለነው። እንደኛ ወረዳም ወባ ወረርሽኝ ውስጥ ነን። እስካሁን እየተሰሩ ያሉ ስራዎች አሉ፣ ጥሩ ጅምሮች አሉ። ወባም የመቀነስ ነገር እያሳየ ነው እንደኛ ወረዳ። ነገር ግን ቀጣይም ከዚህ በተሻለ መልኩ ወባን በ70% መቀነስ እንዳለብንና የክልል ልዩ ወረዳችንን ከዛም አልፎ የክልሉን የወባ ጫና ከማህበረሰቡ ላይ ለመቀነስ ሁሉም የባለድርሻ አካል ሰፊ ርብርብ ማድረግ አለበት ብዬ አስባለሁ።
ከቅርብ ጊዜ ወዲህ በወባ ወረርሽኝ መሻሻሎች የታየ ቢሆንም በሽታው አሁንም በማህበረሰቡ ላይ ጉዳት እያደረሰ በመሆኑ የመከላከያና መቆጣጠር ስራውን በትኩረት እንደሚሰራ ገልጸዋል።
የወባ ወረርሽኝ ያው በተለይ በከፍተኛ ሁኔታ ስርጭቱን የሚጨምርበት ወቅት ስለሆነ ምንም እንኳ ከ41ኛ ሳምንት ጀምሮ የመቀነስ አዝማሚያን ቢያሳይ አሁንም በተለይ ህብረተሰቡን አሳትፈን ዘንድሮ የወረርሽኝን ምላሽ ለመስጠት ህብረተሰቡና አመራሩን አሳትፈን ሰፊ ስራዎችን እየሰራን ነው። በሽታው የህብረተሰቡ ጫና ከመሆን እስከሚቀንስ ድረስ እስካሁን አሁንም አጠናክረን ህብረተሰቡን እያስተባበርን የጤና ተቋማት የአገልግሎት አሰጣጥን እያጠናከርን ማስቀጠልና መከታተል ያለብን መሆኑን ለማስቀመጥ ፈልጋለሁ።
ዛሬ የሚቀርበውን መነሻ አድርገን ታች ድረስ እስከ ቀበሌ ድረስ ወርደን ማህበረሰቡ አጎበር አጠቃቀም ላይ እና በአጠቃላይ ወባን የመከላከል ስራዎች ላይ አጠናክሮ መሄድ እንዳለበትና ይህንን የወባ ጫና ለመቀነስ ሰፊ ስራዎች ይጠበቁብናል የሚል ነገር አለኝ።
በማዕከላዊ ኢትዮጵያ ክልል የማህበረሰብ አቀፍ የጤና መድህን አገልግሎትን በጥራትና በፍትሐዊነት ተደራሽ ለማድረግ ትኩረት መስጠቱን የክልሉ ጤና ቢሮ አስታወቀ። ለምለም ዩኤል ዝርዝሩን ይዛለች።
የጤና ቢሮ ኃላፊው አቶ ሳሙኤል ዳርጌ እንደገለጹት በክልሉ ከ3 ሚሊዮን በላይ አባወራዎችና ቤተሰቦቻቸው በማህበረሰብ ጤና መድን ታቅፈው የአገልግሎት ተጠቃሚ ሆነዋል። በክልሉ ከፍለው መታከም ለማይችሉ አባወራዎች ድጋፍ በማድረግም የአገልግሎቱ ተጠቃሚ እንዲሆኑ እየተደረገ መሆኑም አክለዋል። በክልሉ በገጠርና በከተማ የአገልግሎት ተጠቃሚዎች የክፍያ ስርዓት በማሻሻል እስካሁን ድረስ ከማህበረሰቡ 78% የሚሆኑትን ተጠቃሚ ማድረግ መቻሉን ገልጸዋል።
ከማህበረሰብ ጤና መድን ጋር ተያይዞ በክልላችን ያው ከ800 ሺህ በላይ ተጠቃሚ ያለበት ሂደት ነው ያለው። ማለትም እነዚህ 800 ሺህ አካባቢ አባል የሆኑት ማለት በእነዚህ ቤት ውስጥ በ average ከ4 እስከ 5 ሰው ይኖራል። ይህን ስናበዛው ወደ ከዛ በላይ የሚሆንበት ማለት ነው። ወደ 3 ነጥብ ምናምን አካባቢ ሚሊዮን ህዝብ ተጠቃሚ የተደረገበት ነው 2016 ላይ ማለት ነው። አምና እኛ የክፍያ ስርዓትም አሻሽሏል እንደ ክልል መንግስት ማለት ነው። የክፍያ ስርዓታችን በገጠር ላለው ማህበረሰብ 800 ብር፣ በከተማ ያለው ሰው 1000 ብር አካባቢ ላይ የማህበረሰብ ጤና መድን ተጠቃሚ እንዲሆን mobilize አድርገናል። 78% አካባቢ አሳክተናል።
በዚህም ዓመት የጤና መድን ተጠቃሚዎች ቁጥር ወደ 90% ለማሳደግ የሚያስችሉ ተግባራት በመከናወን ላይ መሆናቸውም ነው ያስታወቁት። በተለይም በክልሉ በጤና ተቋማት የሚስተዋለውን የሕክምና ግብዓት እጥረት ችግርን በመፍታት ለማህበረሰቡ የተሟላ አገልግሎት ለመስጠት በትኩረት እየተሰራ መሆኑን ገልጸዋል። የማህበረሰብ መድኃኒት ቤቶች በየደረጃው መገንባት፣ የጤና ኬላዎችና የጤና ጣቢያዎች ደረጃ ማሻሻል እና መሰል ስራዎች በተቀናጀ መልኩ እየተሰሩ መሆናቸውንም ኃላፊው አስታውቀዋል።
በዚህ በጀት ዓመትም አሁን ከምናስበው አንጻር 90%ቱን እናሳካለን ብለን ነው የምናስበው። ቅድም 78 ነው። ስለዚህ ጥቅል አገልግሎት ተጠቃሚ 90% የማህበረሰብ ክፍል ከ1 ሚሊዮን ሰው በላይ የዚህ አባል እናደርጋለን ብለን እናስባለን። በዚህ ውስጥ ከ4 እስከ 5 ቤተሰብ ካለ ከ4 እስከ 5 ሚሊዮን አካባቢ ህዝብ የሚጠቀምበትን ስራ እንስራለን ብለን ነው አቅደን ወደ ተግባር የምንገባው። ከአንድ 15 ቀን በኋላ ይሄ የማህበረሰብ ጤና መድህን launch አድርገን የ2017 ስራ እንጀምራለን ማለት ነው። ስለዚህ ከጤና መድህን አንጻር አንጻራዊ በሆነ መልክ እንደ ሀገርም ካሉት ውስጥ በጥሩ መልክ አምና የፈጸምንን በዘንድሮ ዓመትም በዛው በተሻለ መልክ እንፈጽማለን።
አቶ ሳሙኤል እንደገለጹት አምና ለማህበረሰብ አቀፍ ጤና መድን ተጠቃሚዎች የምዝገባና የእድሳት አገልግሎት በመስጠት 575 ሚሊዮን ብር ገቢ መሰብሰብ ተችሏል። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ዳይሬክተር ዶክተር ካሊድ ሸረፋ በበኩላቸው እንዳሉት ሆስፒታሉ ከስልጤ፣ ሀላባ፣ ምስራቅ ጉራጌ ዞኖችና ማረቆ ልዩ ወረዳዎች ጋር ውል ገብቶ ለማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚዎች ሕክምና እየሰጠ ይገኛል። ከሆስፒታሉ ተገልጋዮች ከ60% በላይ የሚሆኑት የማህበረሰብ አቀፍ ጤና መድን አባል መሆናቸውንም አስታውቀዋል።
እንደ ተቋም እኛ ስልጤ ዞን ላይ ያሉ ከሁሉም ወረዳዎች ጋር agreement አለን። ከዞን ውጭ ደግሞ ከሀላባ ዞን ጋር agreement አለን። እንደዚሁም ምስራቅ ጉራጌ ዞን እና ማረቆ ልዩ ወረዳ ጋርም እንደዚሁ በቅርቡ ደግሞ ከኛ ጋር እነሱም ውል ገብተው አገልግሎት እንዲያገኙ እየተደረገ ይገኛል። ከነዚህ ዞኖች ውጭ የሚመጡ ተገልጋዮች ያው ከኛ ጋር ውል ስለሌላቸው በ cash ከፍለው አገልግሎቱን ያገኛሉ። So በአጠቃላይ ስናይ 60% እና በላይ የሚሆኑት አገልጋዮች በማህበረሰብ አቀፍ የጤና መድን ነው አገልግሎት እያገኙ የሚገኙት።
ዶክተር ካሊድ እንደገለጹት የማህበረሰብ አቀፍ ጤና መድን አገልግሎት የራስንና የቤተሰብን ጤና ለማስጠበቅ ማህበረሰቡ በውል እየተረዳ መጥቷል። ከበጀትና ከመድኃኒት አቅርቦት ጋር በተያያዘ ውስንነት ቢኖርም መሰረታዊ መድኃኒቶችን ለተገልጋዮች ለማቅረብ ጥረት የተደረገ መሆኑንም ተናግረዋል። በሆስፒታሉ የማህበረሰብ ጤና ተገልጋዮች መካከል አቶ አህመድ አህመዲን የታመመ ወንድማቸውን ለማሳከም ከሁልባረግ ወረዳ ወደ ሆስፒታሉ እንደመጡ ገልጸው ወንድማቸው በሆስፒታሉ የተሟላ ሕክምና ማግኘቱን ተናግረዋል። እንደ ኢዜአ ዘገባ የጤና መድን አባል ከሆኑ 2 ዓመት እንደሆናቸው አስታውሰው ይህም ጤናቸውን ለመጠበቅ ከማስቻሉ ባለፈ ከዚህ በፊት ለድንገተኛ ሕክምና ሲያወጡ የነበረውን ወጪ እንዳስቀረላቸውም ገልጸዋል።
አንድ ሰው ሕክምናውን በየአመቱ በግል ቢከታተል እርግጠኛ አይደለም 10 ሺህ፣ ከ25 ሺህ፣ ከ30 እስከ 50 ሺህ አይቆምም። ግን ሆስፒታሉ ምናልባት አንዳንድ መድኃኒቶች ከሌሉ ውጭ ጽፋል እንጂ።
የትራንስፖርት አገልግሎትን ለማዘመን የተጀመረው የ e-ticketing ስራ የትራንስፖርት ዘርፍ ችግሮችን የሚቀርፍ በመሆኑ አገልግሎቱ ሊጠናከር እንደሚገባ ተጠቆመ። የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ አገልግሎት አሰጣጥና e-ticketing ዙሪያ የንቅናቄ መድረክ አካሂዷል። ተጨማሪ አለን። በመድረኩ ተገኝተው መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል መንገድና ትራንስፖርት ቢሮ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ሰንበቱ አበባ ትራንስፖርት ለየትኛውም ስራ መነሻና ወሳኝ በመሆኑ እየተሰራ ያለው የትራንስፖርት ስራዎች ዘመናዊ በሆነ መንገድ መሰራት እንዳለበት አሳስበዋል።
ሁሉም የትራንስፖርት ዘርፍ ላይ ያሉ አገልግሎቶች ወደ digitalization እንዲቀየሩ ከሀገር አቀፍ ጀምሮ ሰፋፊ ስራዎችን እየሰራን ነው። እኛም እንደ ክልል እየሰራን ያለናቸው ስራዎች አሉ። ስለዚህ ወደ digitalization ስንገባ ደግሞ ቴክኖሎጂ ብዙ ጊዜ ቶሎ የመላመድ ነገር challenge ሊገጥመው ይችላል። ግን ደግሞ አገር ቀስ በቀስ እየተግባባን እየተረዳዳን አንዱ አንዱን እያገዘ ወደ system የምንገባበት ስርዓት ነው እንጂ መፈጠር ያለበት ቴክኖሎጂ resist እያደረጉ መቀጠል በማይቻልበት ዘመን ውስጥ ነው ያለነው። ይሄ ዘመን ቴክኖሎጂ era ነው የሚባለው። ቴክኖሎጂ era ነው። ይሄ era almost የ digital era የሚባል ዘመን ውስጥ ነው። ዓለም በዲጂታል መንደር ውስጥ ነው ያለችው። ስለዚህ መቀላቀል ግዴታ ስለሆነ፣ ሌላኛው ደግሞ ይሄ ዘርፍ ብዙ የመልካም አስተዳደር ችግሮች የሚነሱበት፣ ህብረተሰቡ ብዙ ችግሮችን እየተጋፈጥኩ ነው ብሎ በየመድረኮቹ እየጮኸ ካሉባቸው area ዎች አንዱ ትራንስፖርት ስለሆነ ወደ digitalization በመቀየር የህብረተሰቡን እፎይታ ማሳደግ አለብን። ባለሀብቱም መጠቀም የሚገባውን ጥቅም እንዲጠቀም ማድረግ አለብን። ህገ ወጥን ግን ማረም አለብን በሚል መሪ እየተሰራ ስለሆነ በዚህ ደረጃ መተጋገዝ እጅግ በጣም ያስፈልጋል ማለት ነው።
በክልሉ በሚገኙ ዞኖችና ልዩ ወረዳዎች በትራንስፖርት ዘርፍ ብዙ ስራዎች እየተሰሩ ነው ያሉት አቶ ሰንበቱ በዘርፉ የሚገጥሙ ችግሮችን በፍጥነት በመፍታት አሰራሩን ማሻሻል ያስፈልጋልም ብለዋል። በትራንስፖርት ጉዳይ ከህዝብ የሚነሱ ጥያቄዎች በርካታ ስለሆኑ ዘርፉን ከቴክኖሎጂ ጋር በማያያዝ ዘመናዊ በሆነ መንገድ የህዝብ ጥያቄ ለመመለስ ሁሉም አካል በመተባበር በጋራ መስራት ያስፈልጋልም ነው ያሉት። አቶ ክርስቲያን ተሾመ በበኩላቸው የትራንስፖርት አገልግሎትን ከማዘመን አንጻር የተጀመረው የ e-ticketing ስራ ከማህበረሰቡ ዘርፈ ብዙ ችግሮችን እያስቀረ ያለው ስራ ስለሆነ ሊስፋፋ እንደሚገባም ተናግረዋል።
እንግዲህ e-ticketing በዋናነት ዲዛይን ተደርጎ system ኣችን ወደ መናኸሪያዎች የገባበት ዋና ትልቁ ምክንያት ከህገወጥ ታሪፍ ጋር በተገናኘ ማህበረሰቡ ሲቸገርበት የነበረውን አላግባብ የሆነ የጉዞ ክፍያዎችን ለማስቀረትና መናኸሪያ ውስጥ ያሉትን ብልሹ አሰራሮችን ለማጥፋት ታስቦ ዘመናዊ የስራ ሂደትን የያዘ ቴክኖሎጂ ነው ተያይዞ ወደ መናኸሪያ ያስገባ ነው። System ኡን ወደ መናኸሪያ ካስገባን በኋላ በዋናነት የተደረገው ነገር ተሳፋሪዎች ወደ መናኸሪያ ሲገቡ ቀጥታ ወደ ትኬት ቢሮ በመሄድ system ላይ ተመዝግበው ያሉትን መኪኖች ላይ በሚፈልጉበት የጉዞ መስመር ህጋዊ ክፍያውን ትኬት ቢሮ ከፍለው ትኬት ይዘው በትኬቱ መኪኖች ላይ እንዲሳፈሩና አገልግሎቱ እንዲያገኙ ያደረግነው። ይህ አገልግሎት አሰጣጥ ሂደት ከዚህ በፊት ከህገወጥ ታሪፍ ጋር ተገናኝቶ በሾፌሮችና በተሳፋሪዎች መካከል ያለውን የገንዘብ ዝውውር በማስቀረት ህጋዊን ክፍያ ተሳፋሪው ማህበረሰቡ ትኬት ቢሮ በመክፈል መገልገል እንዲችል በማድረግ ትልቅ ስራ ተሰርቷል ብለን እናስባለን። ከዚህ በተጨማሪ እንግዲህ system implement በሚደረግባቸው መናኸሪያዎች ላይ አንዱ ትልቁ ስራው ታሪፍ መቆጣጠር ሲሆን፣ ሁለተኛው ለወጣቶች የስራ እድል ይፈጥራል። ይህን system በተገበርንበት በዚህ በሀዲያ ዞን ላይ ከ40 በላይ ለሚደርሱ ወጣቶች የስራ እድል መፍጠር ተችሏል። ይሄ አንዱ መልካም ተግባሩ ሲሆን፣ በተጨማሪ ደግሞ መንግስት በየመናኸሪያው ያለውን የመኪኖችን እንቅስቃሴ፣ መርሃ ግብር መሸፈን አለመሸፈናቸውን ሙሉ መረጃ data ከቢሮ ሆኖ ማየት እንዲችል፣ access ማድረግ እንዲችል እና እርምጃ የሚወሰድባቸው መኪኖች ላይ እርምጃ መውሰድ እንዲችል በቂ መረጃ እንዲኖረው ማድረግ ተችሏል።
ተጠቃሚው ማህበረሰብ የተዘጋጀውን ዘመናዊ ticketing አገልግሎት ያለምንም ችግር እንዲጠቀም ሁሉም ባለድርሻ አካላት በጋራ መስራት እንዳለባቸውም አሳስበዋል። የሀዲያ ዞን መንገድና ትራንስፖርት ልማት መምሪያ ኃላፊ አቶ ደመቀ በዶሬ በበኩላቸው በዞኑ መናኸሪያዎች ተግባራዊ እየተደረገ ያለው የ e-ticketing አገልግሎት የሕዝቡን ችግር የሚያቀልል መሆኑን ተናግረዋል።
በ e-ticketing አካባቢ፣ በመናኸሪያዎች አካባቢ አሁን ሆሳና ላይ በእኛ በሀዲያ ዞን ካሉት መናኸሪያዎች ሁለት መናኸሪያ ላይ e-ticketing አገልግሎት መስጠት ተጀምሯል። E-ticketing ድርጅቱ በክልል ውል ገብቶ ነው፣ ተወዳድሮ አሸንፎ ውል ገብቶ ቴክኖሎጂን application ሰርቶ በዛ ነው ያን እውቅና አግኝቶ የመጣበት ነው። ይሄ በ system ነው። ዝም ብሎ ደረሰኝ የሚቆረጥ አይደለም። በራሱ system አለው። እዛ ቴክኖሎጂ application የተሰራበት ነው። አንድ ሰው መርሃ ግብር ድሮ ያስቸግር ነበር። አንድ ተራ ያልደረሰ መኪና ሁሉ ይወጣ ነበር። አሁን ግን መኪናዎች መርሃ ግብሩ በ system ላይ adjust ስለሚደረግ የትኛው መኪና ዝም ብሎ ጭኖ መውጣት አይችልም ማለት ነው። የትኛው መኪና ጭኜ ያለው ብሎ ደረሰኝ መውሰድ አይችልም። ራሱ መርሃ ግብሩ የገባ ስለሆነ ቅደም ተከተሉን ቴክኖሎጂ ራሱ ነው የሚያስቀምጠው ማለት ነው። የገንዘብ መጠንንም ታሪፉ መጀመሪያ እዛ የተጫነ ስለሆነ ገንዘብ ምን እንደሚከፈል ከዚህ ለምሳሌ ጃጁራ የሚሄድ ከሆነ የጃጁራ ይሄን ያህል ብሎ ነው የሚያወጣው ማለት ነው። በዛ ልክ በማዘመን በሁለቱም መናኸሪያዎች ላይ የ ticketing ስራ እየተሰራ ነው። ህዝቡ በዛ ልክ ከዚህ በፊት አላስፈላጊ የሆነ ክፍያ ይከፍል የነበረው፣ ዋጋ ይከፍል የነበረው፣ መንገድ ላይ ጭኖ ከወጣ በኋላ ጨምሮ የሚያስከፍለው ቀርቶ መናኸሪያ ውስጥ ከፍሎ ደረሰኝ ይዞ የሚሄድበት የተሻሻለ ነገር አለ።
የተካሄደው የምክክር መድረክም ለህብረተሰቡ ስለ e-ticketing ግንዛቤ የሚያስጨብጡ አካላት የተገኙበት ስለሆነ አገልግሎቶችን በቴክኖሎጂ በማስደገፍ ለህዝቡ አገልግሎት ለመስጠት አቅም የሚፈጥር ነው ብለዋል ሲል ባልደረባችን ጌታቸው ሊረንሶ ዘግበዋል። አካል ጉዳተኞች አገልግሎቶችንና እድሎችን እኩል ተደራሽና ተጠቃሚ እንዲሆኑ መንግስትና መላው ህብረተሰብ ተግባራዊ ምላሽ መስጠት እንደሚጠበቅበት ተገለጸ። ዓለም አቀፍ የአካል ጉዳተኞች ቀን የማጠቃለያ ፕሮግራም በአገር አቀፍ ደረጃ የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ በሚል መሪ ሀሳብ በሐዋሳ ከተማ በተለያዩ ሁነቶች ተካሂዷል። ዱናሞ ዮሐንስ ዝርዝሩን ይዞታል።
የኢፌድሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በዓሉ በየዓመቱ ሲከበር ለማህበረሰቡ ግንዛቤና አካታች ማህበረሰብ ከመፍጠር አኳያ መሰረት አድርጎ ነው ብለዋል። የአካል ጉዳተኞች ሁለንተናዊ ተሳትፎ ተጠቃሚነትን የማረጋገጥ ጉዳይ ያለሰለሰ ጥረት የሚጠይቅ በመሆኑ ሁሉም ይህን በመገንዘብ የበኩሉን ሊወጣ እንደሚገባም አስታውቀዋል። የአካል ጉዳተኞችን ተሳትፎና ተጠቃሚነት ከማረጋገጥ አንጻር ውጤታማ ለውጦች መኖራቸውን አንስተው ይህን ማጠናከር ይገባልን ብለዋል። በዚህም ረገድ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም መላው ህብረተሰብ ንቁ ተሳትፎና ተግባራዊ ምላሽ መስጠት እንደሚጠበቅባቸው ዶክተር ኤርጎጌ አሳስበዋል።
የሰው ልጆች ሁሉ የሰብአዊ መብቶቻቸው በእኩልነትና ያለምንም ልዩነት መከበር እንዳለበት በመገንዘብ የአካል ጉዳተኞችን መብት እንደ ማንኛውም ዜጋ ማክበርና በሕዝብ አገልግሎቶችና በፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድሎች እኩል ተደራሽና ተጠቃሚ እንዲሆኑ ትኩረት ሰጥቶ ከመስራት ባሻገር መንግስታዊ፣ መንግስታዊ ያልሆኑ ድርጅቶችም፣ የአካል ጉዳተኛ ማህበራትና አደረጃጀቶች እንደዚሁም መላው ህብረተሰባችን በጉዳዩ ላይ ንቁ ተሳትፎ ማድረግና ተግባራዊ ምላሽ መስጠት ይጠበቅባቸዋል።
በዚህ ረገድ መሪ ቃሉም እንደ ሀገር የአካል ጉዳተኞችን አመራር ሰጪነት ሚና በማጎልበት ሂደት ውጤታማ ስራ እንድንሰራ የሚያነሳሳና ጉልበት የሚሰጠን ነው ሲሉ ሚኒስትሯ አስታውቀዋል። በተለይም በዓሉን ስናከብር አካል ጉዳተኞች የተለያዩ ተግዳሮቶችን በጽናት በማለፍ ያስመዘገቡትን ስኬት የምንዘክርበት ነው ብለዋል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በበኩላቸው በአካል ጉዳተኞች ላይ የማህበረሰቡን ግንዛቤ ለማሻሻል ብዙ ስራዎች ቢከወኑም አሁንም ቀሪ ስራዎች ይጠበቅብናል ብለዋል። አካል ጉዳተኝነት የየዕለት ህይወታችንና የማህበረሰቡ አካል መሆኑን መቀበል ይገባናልም ብለዋል። በመሆኑም ከተንሸዋረረው እይታና ተግባር ፈጥኖ በመላቀቅ ከአካል ጉዳተኞች ጋር በመተባበርና ከጎናቸው በመሆን አጋርነታችንን በተግባር ማሳየት ከሁሉም ይጠበቃል ብለዋል።
በተንሸዋረረ እይታ አካለ ጉዳተኝነት እንደ ጉድለት በመውሰድ የሚገባቸውን ቦታ ሳንሰጥ፣ ምናልባትም የጎደለውን ነገር ለመሙላት ማመቻቸት ሲገባን እነሱኑ በመደበቅ ብዙ ስንጎዳቸው ቆይተናል። አሁን ላይ እየመጣ ያለው ግንዛቤ ከዚህ በእጅጉ የተሻለ ቢሆንም አሁንም የሚቀሩ ነገሮች በመኖራቸው አካለ ጉዳተኝነት ማለት ምንም ማለት እንዳልሆነ፣ ከማህበረሰቡ አንዱ አካልና አብሮን የሚኖር፣ ተደጋግፈን የሚጎለውን ሞልተን በአግባቡ ልንጠቀምበት የሚገባ የተፈጥሮ ጸጋና ውጤት ነው ብለን አምነን መቀበል ይገባናል።
በሕዝብ ተወካዮች ምክር ቤት ማህበራዊ ልማት የባህልና ስፖርት ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡርቃ የአካል ጉዳተኞችን ጉዳይ አካቶ መስራት ለሁሉም የመንግስት ተቋማት በአዋጅ የተሰጠ ኃላፊነት መሆኑን አስታውቀዋል። በመሆኑም ሁሉም ተቋማት የአካል ጉዳተኞችን ጉዳይ የእቅዳቸው አካል በማድረግ ለተፈጻሚነቱ በተቀናጀና በተናበበ መንገድ ሊሰሩ እንደሚገባም አሳስበዋል። ለዚህም ምክር ቤቱ የቅርብ ክትትልና ድጋፍ እያደረገ እንደሚገኝም አስታውቀዋል።
አካል ጉዳተኞችን በሚመለከት አካቶ እንዲሰሩ በአዋጅ 1263 2014 ለሁሉም የመንግስት ተቋማት የተሰጠ ኃላፊነት ነው። የወል ተግባራት ከሚባሉ ሁሉም የመንግስት ተቋማት አካተው ሊፈጽሙት፣ አቀናጅተው ሊፈጽሙ፣ ይሄን ወደ ኋላ ሊተውት የማይችሉት ጉዳይ ሆኖ የቀረበ ጉዳይ ነው። ለሁሉም አስፈጻሚ ተቋማት ከተሰጡ ተግባራት ጋር ከመሆኑ ጋር ተያይዞ ሁሉም ተቋማት ያንን ሕግ በሚያወጡበት ጊዜ፣ እቅዶቻቸውን በሚያቅዱበት ጊዜ ሁሉ ይህንን ሊፈጽሙ ይገባቸዋል።
በበዓሉ ላይ የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን የሰብአዊ መብት ኮሚሽን ተወካይ፣ የሁሉም ክልሎች ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊዎች፣ የአካል ጉዳተኞች ማህበራት ተወካዮች እንዲሁም ሌሎች ጥሪ የተደረገላቸው ባለድርሻ አካላት ተሳትፈዋል ሲል ኢዜአ ዘግቧል።